በ2017 ዓ.ም 19,000 ፕሮጀክቶችን አስመርቀናል አሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ። ይህንን ያሉት በተጠናቀቀው በጀት ዓመት ከተገነቡ ታላላቅ ፕሮጀክቶች መካከል የሆነው የገበያ ማዕከልና የመኪና ማቆሚያ ተርሚናልን መርቀው ለአገልግሎት ክፍት ባደረጉበት ወቅት ነው። በዛሬው ዕለትም ለምርቃት የበቁት ፕሮጀክቶችም የሕዝብን ተጠቃሚነት፣ የኢትዮጵያን ሁለንተናዊ ብልጽግና አይቀሬነት ያረጋገጡ መሆናቸውን ከንቲባ አዳነች አቤቤ አንስተዋል። ባልደረባችን ሄብሮን ዋልታው ደግሞ በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ አግኝተናታል። ከእሷ ጋር አጠር ያለ ቆይታ አደርጋለሁ። ሄብሮን፣ እንደምን ውለሻል? በዛሬው የምርቃት መርሃ ግብር ላይ ምን ምን ፕሮጀክቶች ተመረቁ? አጠቃላይ በመድረኩ የተነሱት ሀሳቦችስ ምን ይመስላሉ?
አመሰግናለሁ በረከት። በዛሬው ዕለት በመዲናችን አዲስ አበባ ዘርፈ ብዙ ጠቀሜታ ያላቸው ፕሮጀክቶች ናቸው የተመረቁት። እነዚህ ፕሮጀክቶች ታዲያ በለገሃር አፍሪካ ህብረት አካባቢ፣ ሜክሲኮና በተለምዶ ደግሞ ባሻ ወልዴ በሚባል አካባቢ ነው ተገንብተው በዛሬው ዕለት ለምርቃት የበቁት። በዛሬው ዕለት ለምርቃት የበቁት እነዚህ ፕሮጀክቶች ካካተቷቸው ስፍራዎች መካከል ደግሞ የገበያ ማዕከላት፣ የመኪና ማቆሚያ እንዲሁም ደግሞ የታክሲ ተርሚናሎች ይገኙበታል። የእነዚህ ፕሮጀክት አካል የሆነው የገበያ ማዕከላት ደግሞ በቀጥታ ሸማቾችና አምራቾችን የሚያገናኙ ማዕከላት መሆናቸው ነው የተነሳው። እነዚህ ማዕከላት ደግሞ በተለይ ሸማችና አምራቾችን በቀጥታ የሚያገናኝ እንደመሆናቸው መጠን በመካከል የነበረውን ደላላ በማስወገድ ሸማቾች በተመጣጣኝ ዋጋና በአቅራቢያቸው መሰረታዊ ፍጆታዎችን ጨምሮ የተለያዩ ሸቀጦችን እንዲያገኙ የሚያስችላቸው ነው የተባለው። እነዚህም ፕሮጀክቶች እንግዲህ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በተገኙበት ነው መርቀው የከፈቱት። እነዚህ ቀደም ሲል ያነሳኋቸው የገበያ ማዕከላት፣ የመኪና ማቆሚያና የታክሲ ተርሚናሎችም የመዲናዋን ውበት ከመጨመርና ዘመናዊነትን ከማላቅ ረገድ እንዲሁ ትልቅ አስተዋጽኦ ያላቸው ናቸው ነው ያሉት ከንቲባ አዳነች አቤቤ። ከዚህ ባለፈ እንግዲህ እነዚህ የገበያ ማዕከላቱ የዛሬው የምረቃት ፕሮጀክቱ አካል የሆነው የገበያ ማዕከል የስራ እድልን ከመፍጠርና የኢኮኖሚ ተጠቃሚነትን ወይንም ደግሞ የምጣኔ ሀብት ተጠቃሚነትን ከማረጋገጥ አኳያም እንዲሁ አይነተኛ ሚናን ይጫወታሉ ነው የተባለው። ሌላኛው በዛሬው ዕለት ለምርቃት የበቃው የመኪና ማቆሚያና የታክሲ ተርሚናል ይገኝበታል። ይህ የመኪና ማቆሚያና የታክሲ ተርሚናል የተገነባው በለገሃር አካባቢና በሜክሲኮ አካባቢ ነው የሚገኙት። እነዚህ የመኪና ማቆሚያዎችም 10 ፓርኪንጎች ያሏቸው ሲሆን ባሏቸው 10 ፓርኪንጎችም ከ2000 በላይ ተሽከርካሪዎችን መያዝ እንዲችሉ ተደርገው የተገነቡ ናቸው ነው የተባለው። በሌላ በኩል ደግሞ በዛሬው ዕለት ለምርቃት የበቃው የታክሲ ተርሚናል ይገኝበታል። ይህ የታክሲ ተርሚናል ደግሞ 10 ተርሚናሎችን ነው በውስጡ የያዘው። እነዚህ 10 ተርሚናሎች ደግሞ ከ1600 በላይ ተሽከርካሪዎችን በመያዝ የትራፊክ ፍሰትን ከማሳለጥና የመኪና መጨናነቅን ወይም ደግሞ የተሽከርካሪ መጨናነቅን ከመቀነስ አኳያ እንዲሁ የበኩላቸውን አስተዋጽኦ ያበረክታሉ ተብሎ ነው የተነሳው። ከዚህ ባለፈ እንግዲህ እነዚህ የመኪና ማቆሚያና የታክሲ ተርሚናሎቹ የትራፊክ ፍሰትን ከመቀነስ ባሻገር ከዚህ ቀደም ይከሰት የነበረው የመኪና ማቆሚያ ባለመኖሩ የታክሲ ተርሚናሎች በተገቢው መልኩ ወይም በተገቢው መጠን አለመኖራቸው ይፈጠር የነበረውን አደጋ ከመቀነስ አኳያም እንዲሁ የበኩሉን አስተዋጽኦ ያበረክታል ነው የተባለው። እንግዲህ በዛሬው ዕለት የተመረቁት እነዚህ የገበያ ማዕከላትና የታክሲ ተርሚናሎች እንዲሁም የመኪና ማቆሚያ ፕሮጀክቶች አዲስ አበባ ዘመናዊነትን የተከተለች፣ ምቹ የሆነች፣ በተለይ ደግሞ በጎብኚዎቿ ዓይን ሞልታ የምትታይ እንድትሆን ለማድረግ የተሰሩ ስራዎችን፣ የተጀመሩ ስራዎችን ከማስቀጠል አኳያ እንዲሁ በዛሬው ዕለት የተመረቁ ፕሮጀክቶች አይነተኛ ሚና ይኖራቸዋል ነው የተባለው። እነዚህ ፕሮጀክቶች እንግዲህ ጥራትና ደረጃቸው እንዲሁም ደግሞ ዘመናዊነትን የተከተሉ፣ ዘመናዊነትን እግር በእግር የተከተሉ ፕሮጀክቶች ናቸው ነው የተባለው። እንደ አጠቃላይ ደግሞ በ2017 በጀት ዓመት ብቻ በመዲናችን አዲስ አበባ ወደ 19 ሺህ ገደማ ፕሮጀክቶች መገንባታቸውን ነው በዛሬው የምርቃት መርሃ ግብር ላይ ከንቲባ አዳነች አቤቤ ያነሱት። እነዚህ ፕሮጀክቶችም እንግዲህ የማህበረሰብን ተጠቃሚነት ከማረጋገጥ ረገድ፣ አዲስ አበባን ምቹ፣ ዘመናዊ ውበትን ከማላበስ አኳያም እንዲሁ ከፍተኛ አስተዋጽኦ ያላቸው ፕሮጀክቶች መሆናቸውን ነው ያነሱት። እንደ አጠቃላይ ታዲያ በመዲናው አዲስ አበባ የተገነቡ አጠቃላይ ፕሮጀክቶች የከተማዋን የውበት ከማላበስና ዘመናዊነትን ከማረጋገጥ ባሻገር የስራ ባህልንም እንዲሁ ያጎለበቱ ጀምሮ ፕሮጀክቶችን፣ በተለይ ደግሞ መሰል ታላላቅ ፕሮጀክቶችን ጀምሮ የመጨረስ ልምምድንም እንዲሁ ያጎለበቱ ናቸው ነው ያሉት። ማህበረሰቡም ታዲያ እነዚህ ፕሮጀክቶች የተገነቡት የማህበረሰቡን ተጠቃሚነት ለማረጋገጥና አገልግሎት እንዲሰጡባቸው፣ እንዲገለገሉባቸው እንደመሆናቸው መጠን በእኔነት ስሜት እነዚህን ፕሮጀክቶች እንዲጠብቁ፣ እንዲከባከቡ ከንቲባ አዳነች አቤቤ በምርቃት ስነስርዓቱ ላይ አሳስቧል። በረከት፣ ለአሁን በእኔ በኩል ያስኳቸው መረጃዎች እነዚህን ይመስላሉ።
እጅግ አድርጌ አመሰግናለሁ ሄብሮን ላጋራሽን መረጃ። መልካም ቀን ይሆንልሽ።